በእሳት ድንጋዮች ቅጥሩን ላጠረ ዘምሩ ለእግዚአብሔር ስበጃችሁ ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ፣ የተከበረ ነው በሰማይ በምድሩ። ቅኔ ሞላበት ያንን ሰገነት ልቀላቀለው ተመኘሁ በእውነት። ልዘምርልህ አይገባኝም፣ ዝም የሚል ልሳን አልሰጠኝም። በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረው ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ፣ የተከበረ ነው በሰማይ በምድሩ። ቅኔ ሞላበት ያንን ሰገነት ልቀላቀለው ተመኘሁ በእውነት። ልዘምርልህ ባይገባኝም ዝም የሚል ልሳን አልሰጠኝ። ስበጃችሁ በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረ ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ፣ የተከበረ ነው በሰማይ በምድሩ። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ጨለማ ውጦኝ በጠላት አገር ለዘመናትም ስረገጥ ስኖር ዲያብሎስ ማርኮ ሲያሰቃየኝ የዓለሙን መድን ወለድሽልኝ። ከአባቶቼ ርስት ከአገር ወጥቼ በአሕዛብ አገር ስኖር ተሽጬ ደርሰሽ አጽናንተሽ አከበርሽኝ ብቸኝነቴን አስረሳሽ። ስበጃችሁ ስምሽን ጠርቼ መቼ አፍራለሁ። የምጽናናበት ስምሽ ነውና ድንግል ላቅርብ ላንቺ ምስጋና። እናት አባቴ ባያስታውሱ ይህች ዓለም ንቃ ገፍታ ብትጥል አንቺ ካለሽልኝ ምን እሆናለሁ? አውሎ ነፋሱ ባሉን አልፋለሁ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና፣ ውለታሽ ድንግል አለብሽ በእጃችሁ ስምሽን ጠርቼ መቼ አፍራለሁ ማርያም ላቅርብ ላንቺ ምስጋና። ክፉ ደርሶ ቢዝትብኝ አንቺን መውደዴን አያሰኝ። በአሕዛብ መሃል ስምሽን ስጠራ መከታ ሆኜ እናቴ አደራ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና፣ ውለታሽ ድንግል አለብኝ። ስበጃችሁ ስምሽን ጠርቼ መቼ አፍራለሁ። የምጽናናበት ስምሽ ነውና ላቅርብ ላንቺ። ገብርኤል መልአክ፣ ገብርኤል መልአክ ሴታችሁ ገብርኤል።
ገብርኤል መልአክ ወዜና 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 ገብርኤል መልአክ ገብርኤል መልአክ ገብርኤል መልአክ ሲበጃችሁ ገብርኤል መልአክ ገብርኤል መልአክ አስተራ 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 ገብርኤል መልአክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ገብርኤል መልአክ በላዕለ ማርያም ዘአዕረፈ ከመ እዜኑ ህዳጠ ወአኮ ትሩፈ እግዚአብሔር ሀበኒ ሲሳየ ልቡና መጽሐፈ ወአፉየ ሙሴ ለእመ ኮነ ጸያፈ ጰራቅሊጦስ አሮን ይኩነኒ አፈ። ወደ እመቤታችን የመጣውን የሐዲስ ኪዳኑን የምስራች በጎልዳፋ አንደበቴ እንድናገር መንፈስ ቅዱስ ለእኔ አንደበት ለእናንተ ደግሞ ሰሚ ጆሮና አስተዋይ ልቦና ይሁነን። ክቡር አባታችን መላከ ብስራት መምህር ቀሲስ አብርሃም ዲበኩሉ የዚህ ታላቅ ደብር አስተዳዳሪ፣ የተከበሩ ሊቀ ስዩማን መምህር ቀሲስ ዳንኤል የዚህ ደብር ዋና ጸሐፊ፣ እጅግ የተከበርከው ወንድማችን ሊቀ ዲያቆናት ነብዩ ሳሙኤል፣ በዚህ ማዕቃ የምታገለግለው ወንድማችን የቤተክርስቲያናችን ልጅ ወንድማችን መዘምር ፍስሐ፣ በቤተ መቅደሱ አገልግሎት በውስጥም በውጭም ከቅኔ ማህሌት እስከ ቤተ መቅደስ ከውስጥ እስከ ውጭ በልዩ ልዩ ተልእኮ ያላችሁ የአጥቢያው የደብሩ ካህናት፣ ሊቃውንተ ቤተክርስቲያን በየደረጃችሁ መምህራነ ወንጌል፣ ሰባኪያን፣ ዘማሪያን፣ የሰንበት ትምህርት ቤት አባላት፣ ወንድሞችና እህቶች፣ የእድሜ ካባ የደረባችሁና የሽበት ዘውድ የደፋችሁ አባቶችና እናቶች፣ ከምንም በላይ አጽናኝ በሆነው ድምፅ ሕይወታችሁ እንዲገራ ወጣትነታችሁን ለእግዚአብሔር የሰጣችሁ ወንድሞችና እህቶች፣ የንጽህና ምሳሌ ሕፃናት እስከ ሞት ድረስ በወደደን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? ለባህሪው ሽረት ለመንግስቱ እልፈት የሌለበት የዘመን ዘመናት ባለቤት የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን የደከመ ጉልበታችንን በፍቅሩ ያደሰልን ዘወትር የሚራራልን አባት ድካማችንን አይቶ የሚረዳ እስራታችንን የሚፈታ ስብራታችንን የሚጠግን ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዓለም ሕዝብ ሁሉ የተስፋ ምንጭና የድኅነት ማስገኛ የሆነች እግዚአብሔርን የምናይባት የሕይወት መስታወታችን፣ ስለ አምላክ የምንነጋገርባት ቋንቋችን፣ የእድሜያችን ማስረዘሚያ ቀመር፣ የምሕረት እናት ንግሥት፣ የፍጥረት ሁሉ እመቤት፣ ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም እናታችን ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። አብርሆን ለአዕይንትየ ከመ ኢይኑማ ለመዊት፣ አቤቱ ለሞት እንዳልተኛ ዓይኖቼን አብራ። እስኪ ከኔ ጋር በሉ፣ አብርሆን በሉ ለአዕይንትየ ከመ ኢይኑማ ለመዊት፣ አቤቱ ለሞት እንዳልተኛ ዓይኖቼን አብራ። እግዚአብሔር ለአዕይንተ ልቡናችን ውሳጣዊ ብርሃንን ይግለጥልን። ከሰውነታችን ክፍል ውስጥ የማያርፈው ጆሮ ነው ይላሉ አባቶቻችን። ሰው ተኝቶም በደመ ነፍስም ቢሆን ይሰማል እስከሚሞት ድረስ። ዓይን ግን ይጨፍንና እረፍት ይወስዳል። አንዳንድ አካላት እረፍት ይወስዳሉ። ከውስጥ አካላቶቻችን ደግሞ የደም ዝውውራችንና ልባችን ደም መርጨት እስካላቆመ ድረስ ሌሎች አካላት የስራ ፍጥነት ሊቀንሱ ይችላሉ እንጂ ተኝተንም ይሰራሉ። ዓይን ግን ሲከደን የሞትን ምልክት ያሳያል ይላሉ።
መዝሙረኛው ዳዊት ይህንን ያለ ይመስላል። ዓይን ሲከደን አሳልፎ መሰጠትን ያሳያል። ሰው ከተኛ በኋላ ብዙ ነገሮች ዓይን ሲከደን ይገለጣሉ፣ ወይንም ሁለንተናውን ይጥላል። እንቅልፍ የሞት ታናሽ ወንድም ነው ይላሉ ፈላስፎቹ። የሞትን ልምምድ የምናደርግበት አንዱ ክፍል እረፍት ነው። ለዚህ ነው ከዚህ ዓለም ሰው በሞት ሲሰናበት ሞተ የምንለው እኛ በራሳችን ቋንቋ ነው እንጂ መጽሐፍ አረፈ ነው የሚለው። አይረፈት ምስለ አበዊሃ ይላል ሴት ከሆነች፣ አይረፈ ምስለ አበዊሁ ከአባቶቹ ጋር አረፈ አንቀላፋ ነው የሚለው። ሞት ከባዱ እንቅልፍ ሲሆን እንቅልፍ ደግሞ ትንሹ ሞት ነው ይላሉ። ሰው ሲያርፍ ከድካም የማረፍ ምልክት ነው። ይህ ዓለም የድካም ቦታ ነው። ሙሉ ለሙሉ ሕይወት በምድር ላይ ድካም ናት። ለዚህ ነው በዚህ ምድር ላይ የሰው ሕይወት ብርቱ ሰልፍ ነው ይላል ጠቢቡ ሰለሞን። መኖር ከባድ ነው፣ ሞት ነው ቀላል ይላሉ። ምክንያቱም ሞት እረፍት ነው። እኛ የዛኛውን ዓለም ሕይወት ስላልተለማመድ ነው መንፈሳዊነትን የተለማመዱ ቅዱሳን ሞትን ሲመኙ የምናይበት ምክንያት ይሄ ነው። ሰው እግዚአብሔርን ሲቀምሰው ማየት ያቆማል። ዓይኖቹ ወደ ዓለም ማየት ያቆማሉ። ጣዕሙ ወታእምሩ ከመ ኄር እግዚአብሔር ነው። እግዚአብሔር ቸር እንደሆነ ቀምሳችሁ እዩ ነው የሚለው። እግዚአብሔርን ከቀመስን፣ ቸርነቱን፣ ጥበቃውን፣ ፍቅሩን ከቀመስን ሞትን አንፈራውም፣ እንናፍቀዋለን። ለዚህ ነው በቤተ ክርስቲያናችንም ኢትፍርህዎ ለሞት ፍርህዋ ለኃጢአት፣ ሞትን አትፍሩ፣ ገሃነመ እሳት የሚያስገባውን ኃጢአትን ፍሩት ይላል። ክርስቲያን ተሻግሮ የሚያይ ነው። ከሞት በኋላ ሕይወት እንዳለ፣ ከመቃብር አጠገብ ትንሣኤ ሙታን እንዳለ ስለሚያምን በዚህ ዓለም ላይ ሲኖር ለሞት ላለመገዛት፣ ለኃጢአት ላለመገዛት፣ ለገሃነመ እሳት ላለመዳረግ የቅድስና ስራ ለመስራት የሚችለውን ያህል ጥረት ሲያደርግ ይታያል ክርስቲያን ማለት ነው። ምክንያቱም ይሄ ዓለም ለጊዜው የምንታይበት እንጂ ለዘላለም የሚያኖረን አይደለምና ለሞት ላለመገዛት ክርስቲያኖች መታገል አለባቸው። ይሄ የሚሆነው ሰማያዊውን ዓለም ስንቀምሰው ነው። ሰማያዊው ዓለም በምን ይቀመሳል ቢባል ምድር ላይ ባለው መንፈሳዊ አኗኗር ይገለጣል። ስርዓተ ሰማይ ተሰራ በምድር፣ የሰማይ ስርዓት በምድር ተሰርቷል። ሰዎች ሰማይ ላይ ለመሄድ እዚህ ነው የሚለማመዱት። አንድ ሰው በዚህ ዓለም ላይ ሲኖር ወደ ሌላ ሀገር ይሄዳል። እዛ ሀገር ይሄድና ስደተኛ ካምፕ ወይም refugee camp ይገባል። Asylum ይጠይቃል። አገሬ ላይ ኑሮ ስላልተስማማኝ ወደዚህ ሀገር ለመኖር መጣሁኝ ብሎ ይጠይቃል። የዛ ሀገር መንግስት ለጊዜው refugee camp ውስጥ ያስገባዋል። መጠለያ ጣቢያ ማለት ነው። በመጠለያ ጣቢያ ውስጥ የሚያሳየው ስነ ባህሪ ወይንም ጠባይ ወደ ዋናው ከተማ ለመግባት ወሳኝ ሚና አለው። እዚያ ተቀምጦ ጉዳዩን ሲከታተል በትዕግስት ይጠብቅና ከብዙ ውጣ ውረድና ትዕግስት በኋላ የመኖሪያ ፈቃድ ይሰጠውና ከህብረተሰቡ ጋር ይቀላቀላል። ከዚያ በኋላ ደግሞ ጥቂት ይቆይና የመኖሪያ ፈቃዱ ወደ ዜግነት ያድግለታል። ሕይወትም ከኛ ጋር እንደዚህ ናት። ምሳሌ ዘያጽጽ ነው፣ ግን በጥቂቱ ለመረዳት ይበቃናል ብዬ ተስፋ አደርጋለሁ። ይሄ ዓለም ለጊዜው የምንኖርበት እንጂ ለዘላለም የሚያቆየን ዓለም አይደለም። መጠለያ ጣቢያ። እዚህ በምንኖረው መንፈሳዊ እንቅስቃሴና የቅድስና ተግባራዊ ክንዋኔ ስንሞት ገነት እንገባለን። ኋላ ደግሞ እንደገና የመንግስተ ሰማያት ዜግነት ይሰጠናል። ሰማያዊ ዜጋዎች እንሆንና ወደ መንግስተ ሰማያት እንገባለን። ከምጽአት በኋላ የአባቴ ብሩካን ዓለም ሳይፈጠር ለእናንተ ዓለም ሲፈጠር የተዘጋጀላችሁ የዘላለም ደስታ አለ ይለናል። ክብርና ምስጋና ለስሙ ይሁን የአባቶቻችን አምላክ። ለኛ እግዚአብሔር ሲፈጥረን ዓለምን ሲፈጥር አስቀድሞ ከኛ መንግስተ ሰማያት አዘጋጅቶልናል። ሰው ፈራሽ በስባሽ ሥጋ ስለለበሰ በኋላ ዘመን ቢበድል እንኳን በትንሣኤ አዲስ ተፈጥሮ ተላብሶ የሚገባበት ሰማያዊ ካርድ የሚያገኝበት ዜግነት የሚላበስበት ምድራዊነቱን የሚያስወግድበት ሕይወት አለ። ይህንን ሁሉ አልፎ ታዲያ ወደዚያ ለመሄድ ሞት መሻገሪያው ነው። ስለዚህ ነው ሳይሞቱ ትንሣኤ የለም፣ ካላዘኑ ደስታ የለም፣ ካልጾሙ ደግሞ ፋሲካ የለም። ለሁሉም ነገር ዋጋ አለው። አንድ ቡድን በመጨረሻ ዋንጫ የሚያነሳው ለብዙ ተከታታይ ጨዋታዎች ሲታገልና ሲወድቅ ሲነሳ ሲጫወት ቆይቶ ነው። እንዲሁ ስለታየ ብቻ ስለተሳተፈ ሊያገኝ አይችልም። ምድር ላይ የተላክነው እንዲሁ ለአይን ተሳትፎ ሳይሆን ሁለንተናን ለመስጠት ነው። ስለዚህ ክርስትና የሚናገሩት ቋንቋ ሳይሆን የሚኖሩት ሕይወት ነው። እዚህ ምድር ላይ ጻድቅ መስሎ መታየት ይቻላል። ጻድቅ ሆኖ መገኘት ግን በሰማይ አይቻልም። በሰማይ ማስመሰል የለም። ማስመሰል በሌለበት ዓለም ላይ ደግሞ ሙስና የለም። እዚህ የምትፈልጉበት ቦታ በእጃችሁ በገንዘባችሁ ልትገቡ ትችላላችሁ። ሰማይ የምትገቡት ግን በቅድስና ነው። በቅድስና ለመግባት ደግሞ ለዚህ ዓለም ላለመገዛት መንፈሳዊ ታታሪነት ያስፈልጋል። ይሄንን ነው መዝሙረኛው ዳዊት አቤቱ በዓለም ላይ ወድቄ እንዳልቀር ዓይኖቼን አንቃ ይላል። አብርሆን ለአዕይንትየ ከመ ይኑማ ለመዊት፣ አቤቱ ለሞት እንዳልተኛ ዓይኖቼን አንቃ አብራ ይላል። እግዚአብሔር ለዓይኖቻችን ውሳጣዊ ብርሃንን ይሰጥልን ዘንድ መልካም ፈቃዱ ይሆነልን። ረዥም ሰዓት በትምህርት አናቆያችሁም። ዓይን እንግዲህ ይከደናል፣ ይገለጣል። የልብ ደም መርጨት ካላቆመ በስተቀር ሰው ምውት ነው። ታዲያ ለምን ዓይኖችህን አንቃቸው አለ ነው የመዝሙረኛው ዳዊት ቋንቋ። በቤተ ክርስቲያናችን ቅዳሴ እግዚእ ላይ ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ ወአእዛኒነሂ ቃለ ዘባሕቲትከ ይስምዓ ይላል። አቤቱ የእውቀት ዓይኖችን ስጠን ይላል። የእውቀት ዓይኖችን ስጠን። አዕይንተ አእምሮ ወትረ ኪያከ ይርአያ፣ አንተን ብቻ ዘወትር ያዩ ዘንድ። እግዚአብሔር በዓይነ ሥጋ ይታያል? አይታይም። እግዚአብሔር ረቂቅ ነው፣ በዓይነ ልብ ግን ይታያል። እግዚአብሔር በምን ይታያል? በምግባር ይታያል። እግዚአብሔር በምን ይታያል? በፍቅር ሕይወት ውስጥ ይታያል። እግዚአብሔር በምን ይታያል? በታማኝ ነፍስ ውስጥ እግዚአብሔር ይታያል። እግዚአብሔር ረቂቅ ነው፣ ግን ይታያል። እግዚአብሔር ረቂቅ ነው፣ ግን ይዳሰሳል፣ ይጨበጣል። በምን? በመንፈሳዊ ስነ ምግባር እግዚአብሔር ይዳሰሳል። እኛ እነሆ አየነው፣ ዳሰስነው፣ ጨበጥነው፣ ከእርሱ ጋር በላን ጠጣን ይላል አባ ሕርያቆስ። የሐዋርያትን ሕይወታቸውን ሕይወቱ አድርጎት ነው። ለምን? በአጭር ቁመት በጠባብ ደረት ተወስኖ በምድር ላይ የተገለጠው የድንግል ማርያም ልጅ የእግዚአብሔር አብ የባህሪው ልጅ የሆነ ፈጣሪ ዓለማት እግዚአብሔር ነው። ነገር ግን በምን አወቁት ቢባል በልብ ዓይን አይተው በልባቸው አስተውሎት እግዚአብሔርን አምነውት ነው። ሃይማኖት እጅግ ከባድ ነገር ነው፣ ቀላል አይደለም። በስጋና ደም ለተማረከ ተልከስካሽ ለሆነው ዓለም ለሰገደ ሃይማኖት ረቂቅ ነው፣ አይጨበጥም። ሃይማኖት ዋሽቼ ቀላምጄ ልክበር ብሎ ለጊዜው ብቻ ለሆዱ ብቻ ሆዱን ለወደደ ሰው ሃይማኖት ከባድ ዳገት ነው። ሃይማኖት ክብሩን ለጣለ ሰው ከባድ ዳገት ነው። ሃይማኖት በምድራዊ ውርደት ውስጥ ስጋውን ለማሳበጥ ለሚሮጥ ሰው ሃይማኖት ከባድ ነው። ሃይማኖት ጊዜያዊ ነገሮችን እየተከተለ ዘረኝነትን፣ ሀብትን፣ ጎጠኝነትን፣ ስልጣንን መከታ አድርጎ እዚህ ዓለም ላይ በተድላ ደስታ ለመኖር ለሚሯሯጥ ሰው ሃይማኖት ተራራ ነው። ሃይማኖት ለሆዳም ሰው ተራራው ነው። ምክንያቱም እግዚአብሔርን ማግኘት የሚቻለው በመብላት ሳይሆን በጾምና በጸሎት ነው። ጾምና ጸሎት ደግሞ ለዚህ ዓለም ምርኮኞች ከባድ ተራራ ነው። ያለ ምግብ መኖር አይችሉም። በኋላ ደግሞ ምግብ ጠላታቸው ሆኖ በሽታ ሸምተውበት እንደገና ያለ ምግብ ደግሞ ያለ እግዚአብሔርና ያለ ምግብ ይኖራል። መጀመሪያ ከምግብ ጋር ያለ እግዚአብሔር ይኖራል የዓለም ሰው። በኋላ ደግሞ ያለ ምግብ ያለ እግዚአብሔር ይኖራል። እግዚአብሔር ከዚህ ይሰውራል። ለሞት መተኛት ማለት ይሄ ነው። ስለዚህ አለ መዝሙረኛው ዳዊት ለሞት እንዳልተኛ አለ። ሞት ምንድነው ነው? ሞት በዚህ ዓለም ላይ ስንኖር የምንገዛለት ይሄ ዓለም ነው። ስጋዊው ዓለም ነው። ስጋዊ ሕይወት ነው። በአንድ ወቅት ማኑሄና ሚስቱ ልጅ አልነበራቸውም ይላል መጽሐፍ። መጽሐፈ መሳፍንት ከምዕራፍ 13 ጀምሮ ያለው ሶስቱ ምዕራፍ የጀግናውን ሶምሶን ታሪክ ይናገራል። ታዲያ ማኑሄና ሚስቱ ልጅ ስላልነበራቸው አብረው እግዚአብሔርን በመፍራት ይኖሩ ነበረ። ነገር ግን የእግዚአብሔር መልአክ መጥቶ ለማኑሄ የተገለጠለትና ልጅ ትወልዳላችሁ አላቸው። ልጁንም ናዝራዊ ይሆናል፣ ራሱን ምላጭ አይነካውም፣ የረከሰ ነገር አይነካም፣ ወይን ጠጅ አይጠጣም። እነዚህን ሶስት ነገሮች አከናውኖ ለእግዚአብሔር የተለየ ናዝራዊ ይባላል። ባልና ሚስቱ ያ የተገለጠው መልአክ ለሁለቱም እንዲገለጥላቸው እንደገና ጠየቁ። የእግዚአብሔር መልአክ መጣ። ቅዱስ ሚካኤል ስምህ ማን ነው ሲሉት ስሜ ድንቅ ነው ብሎ በሰውለት መስዋዕት መካከል መልአኩ አረገ ይላል። ክብርና ምስጋና ለአምላካችን ይሁን። የእግዚአብሔር መልአክ በምንሰዋው መስዋዕት መካከል ያርጋል። አሁን ቅዱስ ገብርኤል በቅዳሴ ጊዜ የእግዚአብሔርን ሥጋና ደም ለመፈተት ካህናቱ ሲዘጋጁ የእግዚአብሔር መልአክ በስሙ በታነጸበት መቅደስ ይወርዳል፣ ይነባል። መቅደሱ ላይ ክንፎቹን ይዘረጋል። በቤተ መቅደሱ የክርስቶስ ሥጋና ደም ሲፈተት በነቂቅ በጥንቃቄ ይቆማል። ከሰው በላይ መላእክት ለእግዚአብሔር ክብር አላቸው። ያለማቋረጥ እያመሰገኑት ይኖራሉ። በሁለት ክንፋቸው እግራቸውን፣ ፊታቸውን በሁለት ክንፋቸው ሸፍነው እየዞሩ ቅዱስ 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 ማለት ተግባራቸው ነው። ሰውም ከሞተ በኋላ እረፍቱ ምስጋና ነው። አኮቴቶሙ እረፍቶሙ ወእረፍቶሙ አኮቴቶሙ ይላል መጽሐፍ። ምስጋናቸው እረፍታቸው፣ እረፍታቸው ምስጋናቸው ነው። ክርስቲያን በዚህ ዓለም ሲኖሩ ድካም ያለው አገልግሎት ሊኖራቸው ይችላል። ድካም የሌለው አገልግሎት፣ እረፍቱ አገልግሎት፣ አገልግሎቱ እረፍት የሆነበት ሕይወት ሰማይ ነው። ክብርና ምስጋና ለአምላካችን ይሁን። ለሚያልቅ ተፈጥሮ አልተሰራንም። ስለዚህ ታዲያ የእግዚአብሔር መልአክ በመስዋዕቱ መካከል አረገ። ሶምሶን የሚባለው ልጅ ተወለደ። ራሱን ምላጭ አይንካው ተባለ። እንዳይላጭ ራሱን ነው፣ ሃይማኖቱን እንዳይተው። አዎ ራስ የሆነ መመኪያ መከታ የሆነ ክርስቶስ አምላኩን የባህሪ አምላኩን ክርስቶስን የባህሪ አምላክ ክርስቶስን ከባህሪው አያጉድለው፣ ከጌትነቱ አያሳንሰው፣ አምላክነቱን እንዳከበረ ይኑር ሲል ነው። ምላጭ እንዳይነካው። እምነታችን ያስላጨን ስንቶቻችን ነን? ጾማችንን በቀላል ነገር ስንሽር እምነታችን ይላጫል። ሃይማኖታዊ ጉዳይ ላይ ተራ ትርጓሜ ስንሰጥ እምነታችን ይላጫል። ለጊዜው ከፖለቲካና ከወቅታዊ ሁኔታ ጋር ለመመሳሰል ስንል እዚች ቤተክርስቲያን ላይ አፋችንን ስናላክክ እምነታችን ላይ ምላጭ አስቀምጠናል። ሰው በሚሰራው በደል ራሱን ነው የሚላጨው። ሰው በሚሰራው ኃጢአት ራሱን ነው የሚቆርጠው። በሃይማኖት ውስጥ በሆኑት ጉዳዮች ላይ አሿፊ ሆኖ መኖር ከስለት ጋር እንደመጫወት ነው፣ ከእሳት ጋር እንደመጫወት ነው። ስለዚህ ሰው ኃጢአት ላለመስራት ራሱን መጠበቅ አለበት። እግዚአብሔር ይጠብቀን ሁላችንን። ሁለተኛው የሚያሰክር ነገር አይጠጣ ይላል። መጠጥ በመሰረቱ የሚያሰክረው ሲቀላቀል ነው ይላሉ አባቶቻችን። ሰው ቶሎ ይሰክራል መጠጥ ሲጠጣ ምን ሲሆን ነው ሲባል ሲቀላቀል ነው ይባላል። አሁን ብዙዎቻችን ሰክረናል። ፖለቲካውን ከሃይማኖት ጋር አቀላቅለን አንዳንድ ጊዜ የሲኖዶስ አራሚዎች እኛ ነን፣ የካህናት አራሚዎች እኛ ነን። በልካችን አይደለም እግዚአብሔርን የምናገለግለው። ከልክ በላይ በሆነ አስተያየት ለመንግስተ ሰማያቱ ክፍል ሰርተን ለራሳችን ጽድቅ ካዘጋጀን ቆይተናል። ሰው ራሱን ካጸደቀ ለምን ወደ ሃይማኖት ይመጣል? ምን ያደርግለታል? ሃይማኖት የሚብራራ ቃል ሳይሆን የሚኖር ህይወት ነው። ህይወታችንን ሌላው ያብራራው፣ እኛ ግን እንኖረው ነው። በከንቱ ውዳሴ ተጠልፎ ያጎነበሰ ሰው ለሞት የተኛ ሰው ነው። ስካር ማለት ከዚህ ዓለም ጋር ሃይማኖትን መደበላለቅ ማለት ነው። ጫቱን እኛ ስናኝከው ትክክል ነው። አትቃም የሚላለ እንደ መጽሐፍ ቅዱስ ውስጥ አሳየኝና ጫቴን ተዋለሁ ትላለህ። ሲጋራውን ስታጨሰው ምን ከሃይማኖት ጋር ምን አገናኘው ትላለህ። አምሮትህን ስትወጣ ይቻላል። ሌላ ሰው ካጨሰው ግን ኃጢአት ነው። ዘረኝነቱን እኛ ስንይዘው ችግር የለውም እንደ ሰው የሚያውቀውን ሰው ነው መያዝ ያለበት፣ ታዲያ ከማያውቀው ሰው ጋር እዳለበት እንዴ እንላለን። ሃይማኖት አይብራራም። እናንተ ሰው ሰው ነው። አይ ሌሎች ግን ሌሎች ብሔሮች ሲቧደኑ ካየን ዘረኞች የእግዚአብሔር መንግስት አይወርሱም ብለን እንሰብካለን። ኃጢአት የሚሆነው እኛም ስናደርገው ጭምር ነው። ስካር ማለት ይሄ ነው። እኛ ስንሰራው ልክ ሌላው ሲሰራው ስህተት የሆነ የለም። የእንጀራ ልጅና ሌላ ልጅ የለም። እግዚአብሔር ቤት ውስጥ የስለት ልጅና የእንጀራ ልጅ የለም። ሁሉ በክርስቶስ አንድ ነው። ወንድ የለ፣ ሴት የለ፣ ጨዋ የለ፣ ያልተማረ የለ፣ የተማረ የለ፣ ባሪያ የለ፣ አይሁዳዊ የለ፣ የግሪክ ሰው የለ። ሁሉ በክርስቶስ ስንት ነው አለ ቅዱስ ጳውሎስ? አንድ ነው። አማራ የለ፣ ኦሮሞ፣ ትግሬ፣ ጉራጌ የለ፣ ሁሉ በክርስቶስ አንድ ነው። ቄስ የለ፣ ጳጳስ፣ ዲያቆን የለ፣ ምዕመን፣ ሁሉ በክርስቶስ ስንት ነው ንገሩኝ። የአገልግሎቱ ዘርፍ ተለያይቶ ተረራርተን እንኖራለን እንጂ ሁሉ በክርስቶስ አንድ ነው። ይህንን ስል በእምነት ታላላቆቻችሁ ናቁ ማለት አይደለም። ተዘከሩ መኳንንቲክሙ ይለናል። ዋኖቻችሁን አስቡ ይለናል።
ሰው በእርከን ደረጃ ይከባበራል። ሁሉ ግን በመንግስተ ሰማያት ሁሉ በክርስቶስ አንድ ነው። አያችሁ፣ ሁሉ በእግዚአብሔር አንድ ነው። ለዚህ ምልክቱ ስንሞት የምንጠራበት ስም በራሱ በቂ ነው። ሬሳው መጣ ነው የምትባለው። አያችሁ፣ ከሞተ በኋላ ሚኒስትሩ ሞቱ፣ ጠቅላይ ሚኒስትሩ ሞቱ ተብሎ ከዛ አስከሬናቸው ለቀብር ሲመጣ ጠቅላይ ሚኒስትሩ መጡ አይባልም። ይባላል እንዴ? ምን መጣ ነው የሚባለው? ሬሳ ሚኒስትር ገና አይሰራም፣ በቃ ያልቃል። ሰውን ሁሉ ሁሉንም ሰዎች ሞት አንድ ያደርጋቸውና በመንግስተ ሰማያት አንድ ላይ ነው የምንጠየቀው። ወፍራም ነፍስ፣ ቀጭን ነፍስ የለም። ሁሉ ነፍስ ነው። የነፍስ size የላትም። የነፍስ ብሔር የላትም። የነፍስ ጎጥ የላትም። የነፍስ ምንም የላትም። ነፍስ በራሷ ነፍስ ነች። በቃ በስጋ ማህደርነት ስትንቀሳቀስ የስጋ ኃይል ሲያይል ነፍስ ለኩነኔ ትዳረጋለች። የነፍስ ኃይል ሲበረታ ወደ ጽድቅ ጎዳና የሰው ልጅ ይመራል። ጽድቅ ስንሰራ ነፍሳችንን የምናይበት ደረጃ ላይ እንደርሳለን። ነጽሩ ነፍሰክሙ ወአንጽሑ ነፍሰተክሙ፣ ሰውነታችሁን ተመልከቱ፣ ነፍሳችሁን ተመልከቱ፣ ሰውነታችሁን ንጹሕ አድርጉ ይላል። ነፍሳችሁን ተመልከቷት፣ ሕያዊት ለባዊት ነባቢት የሆነች ዘላለማዊ ማንነታችሁን ተመልከቱ። በሚሞት ስጋችሁ ላይ ኃጢአት አታንግሱበትም። ከሞት በኋላ ሕይወት፣ ከመቃብር አጠገብ ትንሣኤ አለ በሉ። ስለዚህ በእያንዳንዱ ምግባር ውስጥ ራሳችሁን ለኩ፣ ዓለም እንዳያሰክራችሁ። ችግር የለበትም ብላችሁ እጃችሁን እሳት ውስጥ አትንከሩ። ስትሰሩት እንኳን አበስኩ ገበርኩ በሉ። አጠፋ ክርስቲያን ማለት የማያጠፋ ማለት አይደለም፣ የሚጸጸት ማለት ነው። እየሰማችሁ ነው? ግን እግዚአብሔር ይስማችሁ። እኛ ከሌሎች የምንለየው የሚጸጸት አይምሮ ባለቤቶች ነን። ሌላው ወድቆ በዛው የሚቀር ነው። እኛ ወድቀን አንቀርም፣ እንነሳለን። እመኒ ወደቅኩ እትነሣእ ወእመኒ ሖርኩ ውስተ ጽልመት እግዚአብሔር ያበርህ ሊተ። የማጽናኛ ቃል አለው ክርስቲያን። ብወድቅ እነሳለሁ፣ በጨለማም ብመላለስ የተጠመቅኩበት የ40 ቀን ልጅነቴ፣ የቆረብኩት የጌታ ስጋና ደም፣ ይህንን ያሰበ እግዚአብሔር ያበርህ ሊተ፣ ለእኔ ያበራልኛል፣ ብርሃን ይሆንልኛል። ኃጢአተኛም ብሆን እግዚአብሔር አይተወኝም። ክብርና ምስጋና ለስሙ የሆነ አባቶቻችን አምላክ። ስለዚህ ምዕመናን ለሚያነሳው ለእግዚአብሔር መገዛት ያስፈልጋል። ቀላቅላችሁ አትጠጡት። ሃይማኖት ለብቻ ነው። ለዚህ ነው ጌታ ለቄሳር ግብር መክፈል ተፈቅዷልን አሉት። ይዘውለት የመጧት ሳንቲም ግን ለኩነኔ እሱን ለመክሰስ የሚመች አድርገው ነበር የመጡት። ሳንቲም ስጡኝ አላቸው፣ 1 ዲናር። ከዚያ በኋላ ምንድነው ያለበት? የቄሳር ነው ወይስ የእግዚአብሔር ስም ነው ያለበት አሉት። እነሱ የቄሳር ነው አሉ። እንግዲያውስ የቄሳርን ለቄሳር የእግዚአብሔርን ደግሞ ለእግዚአብሔር። እነሱ ግን የመጡት ምንድነው? የጌታን የእግዚአብሔርን ስም በአንድ በኩል የቄሳርን ስም በአንድ በኩል ለጥፈው ነው የመጡት። አሁን ያለው የኢትዮጵያ ፖለቲካ ይህን ይመስላል። መሪዎቻችን ሰባኪም ሰባቂም ናቸው። አያችሁ፣ ይሄ ነው ከባዱ። በአንድ ሳንቲም ላይ ቄሳርነትንም ሰባኪነትንም ይዘውታል። በዚህ ምክንያት የነሱ ሃይማኖት ካልሆነ ሌላው እየተረገጠ መኖር አለበት። ሰክረዋል። አንጎበር የማይለቅ ስካር ነው የሰከሩት። ሲነጋ ያፍሩበታል። እግዚአብሔር አብረን እንዳንሰክር ይጠብቀን። ሲራክ እንደዚህ ይላል፣ ብዙ ናቸው ብለህ ከኃጢአተኞች ጋር አትተባበር። እውነት ነው። ጊዜው ወደ ኦርቶዶክስ እጅ የበዛበት ጊዜ ነው። ግን እንዳትተባበሩ ከዚህ ዘመን ባለስልጣናት ጋር። ሞታቸው ቅርብ ነው። ውድቀታቸው ቅርብ ነው። የታገሉት የተዋህዶን አምላክ እግዚአብሔርን ነው። የታገሉት ጉልላቱን ነው። ሰክረዋል። አትከተሏቸው። እንደ እግዚአብሔር ፈቃድ በሕግ እንደ መሪ ናቸው። አመራራቸው ግን ልክ አይደለም። የመሪዎች መሪ እግዚአብሔር የስራቸውን ይስጣቸው። ይህንን ነው እኛ የምንጠብቀው። ስለዚህ አብራችሁ አትስከሩ። ሶምሶን የሚያሰክር መጠጥ አይጠጣም፣ አይቀላቀልበትም ተባለ። ሌላው የረከሰ ነገር አይነካም ነው። ፖለቲካ ርኩሰት ነው። በዚህ ዘመን ንገሩኝ፣ ብሔር ላይ ያተኮረ ፖለቲካ ሬሳ ነው ለኛ። ሰው ሁሉ በክርስቶስ አንድ ነው በሚል ሃይማኖት ውስጥ በዘር ከመቧደን መድኃኔዓለም ይጠብቀን ሁላችንም። ስለዚህ ዘረኛ ከሆናችሁ የሞተ ነገር ይዛችኋል። አትምጡ ቤተክርስቲያን፣ አይሰማችሁም እግዚአብሔር። እመኑኝ። የኔ ዘር ብቻ ይጸድቃል ብለሽ አትምጪ፣ አትጸድቂም። ለምን ጊዜ ታጠፊያለሽ? እዛው ፖለቲካሽ ውስጥ ባለሽ አጭር ጊዜ በልተሽ መሞት ይሻልሻል። ምክንያቱም ወይ ከዓለሙ በደንብ ብሉና ገሃነም ግቡ።
ወይ ከእግዚአብሔር በደንብ ብሉና መንግሥተ ሰማያት ግቡ። አትቀላቅሉ፣ የረከሰ ነገር አትንኩ። ካለበለዚያ ለሞት እንተኛለን። ዓለም አፍዛዥ ናት። የእንቅልፍ ኪኒን ናት ዓለም፣ አዚም ናት ዓለም። እኛ ደግሞ በስጋ ነው ያለነው። ሲመታ የሚያመው ጀርባ የሚያመው ስጋ ነው ያለን። ስለዚህ አባቶች፣ እናቶች፣ ወንድሞች፣ እህቶች በስጋችን ከተማረክን የዓለም ነን። ሶምሶን አደገና ጥሩ እያገለገለ እግዚአብሔርን ጨለማ በሆነው በእስራኤላውያን ሕይወት ውስጥ ፍልስጤማውያንን እየደቆሰ የነጻነትን ብርሃን መፈንጠቅ ቻለ። ናዝራዊ ነዋ። እግዚአብሔር የተመሰገነ ይሁን። ናዝራዊ ማለት የተለየ ማለት ነው። በዛ ሁሉ ሕዝብ መካከል እሱ ብቻ ናዝራዊ ነው። ክርስቲያን ማለት በእንክርዳድ መካከል የበቀለ ስንዴ ማለት ነው። እናንተ በእንክርዳድ መካከል የበቀሉ ስንዴዎች ናቸው። በእንክርዳድ መካከል የበቀለ ስንዴ ብዙ እንክርዳዶች ስላሉ ስንዴነቱን አይቀይርም። ይቀይራል እንዴ? እንዳትለብሱ የእንክርዳድ ልብስ። አይ እናንተ ልዩ ናችሁ ኦርቶዶክሳውያን። አሁን ከነገ ወዲያ አዲስ ልብስ ትለብሳላችሁ። እስካሁንም ማዕተብ አልበጠሳችሁም። የምስጋና ልብስ ላይ ነው የቆየ ነው። አሁን ደግሞ የተማጽኖ ልብስ ላይ ደግሞ እንቀይራለን። አያችሁ፣ ሁል ጊዜ የምንለብሰው አዲስ ልብስ ነው። እግዚአብሔር አምላካችን ማለዳ ማለዳ አዲስ ነው፣ ታማኝነቱ ብዙ ነው። ኤርሚያስ እንደተናገረው በሰቆቃወ ኤርሚያስ ላይ ታማኝ አምላክ አለን እኛ። ሁል ጊዜ ፍትሐ ግፉዓን ይወፅእ እምጽርሑ የተባለለት የግፉዓንን ፍትህ ከእርሱ ዘንድ የሚገኝ ሁል ጊዜ በምሕረት የተሞላ ለድሆች የሚጨነቅ የሚያስብላቸው ሁሉን ማድረግ ሲችል በትዕግስት ግፈኞች እስኪቀየሩ የሚጠብቅ እግዚአብሔር። ይህ ሁሉ በደል ሲደርስብን ዝምታው ሁለት መንገድ ነው። አንደኛ ክፉዎች እንዲመለሱ ይፈልጋል። እግዚአብሔር ማንንም ማጥፋት አይፈልግም ቸር ስለሆነ። ሁለተኛ እንታመናለን ያልነው እኛ ስካራችን እንዲለቀን ይፈልጋል። ተቀላቅለን ነው የምንኖረው። በሁለት ኩባያ ነው የምንጠጣው። የዓለምን ጸበል ጠሪቅ እየቀመስን በሰይጣን ጽዋ እንጎነጫለን። እንደገና የእግዚአብሔር ነን እንላለን። በሁለት አቅጣጫ ነው። ግማሽ ተቀብቶ ግማሽ ተላጭቶ ይላሉ አባቶቻችን። ጉራማይሌ ሰብዕና ሙሉ አይደለም። መላጣ ነው እንዳትሉት ግማሹ ፀጉር ነው። ፀጉራም ነው እንዳትሉት ግማሹ መላጣ ነው። እንዲህ የሚኖር ዓለም ነው ይህ ዓለም። ሃይማኖቱም ውስጥ አለ፣ ዓለም ውስጥም አለ፣ መዝሙሩም ላይ አለ፣ ዘፈኑም ላይ አለ። ትንሽ ዘፈኗማ መጽሐፍ ቅዱስ ከጠቀሰች ቤተ ክርስቲያን ውስጥ ሁሉ ካልተባለልን የምንል ብዙዎች ነን። የተፈቀደ ይመስለናል። ቆራቢ ሁሉ ካልደነስኩት ይላል። ሊበሏት ያሏትን አሞራ ምንድን ነው? ጅግራ ናት ይሏታል። ዘፈን ሲያምረው ይሄ እኮ መጽሐፍ ቅዱስ ነው የሚጠቅሰው ብሎ የሚደንስ አለ። ፖለቲካ ሲያምረው ይሄ እኮ አንድነት ነው የተናገረው ብሎ አብሮ የሚዘል አለ። ግማሽ ተቀብቶ ግማሽ ተላጭቶ ማለት ይሄ ነው። ጠዋት በቅዳሴ ከሰዓት በኋላ ቄጠማ ይዞ ጠንቋይ ቤት አለ። እሳቸውም እኮ እግዚአብሔር ነው የገለጠላቸው በእሳቸው መጀን ይባልላል። ይሄ ነው ግማሽ ተቀብቶ ግማሽ ተላጭቶ። እኛ መደነስ ይቻላል። በክርስትና ስም ፓርቲ ሰርተን የምንደግስ እኮ ነው። ልጃችን ተጠመቀ ብለን ዘራፍ የምንል፣ ልጃችን ቆረበ ብለን ስንደንስ የምንውል ሰዎች ነን። ግማሽ ተቀብቶ ግማሽ ተላጭቶ ይሄ ነው። አትቀላቅሉ። ወይ የእግዚአብሔር ሀቡ ለነጋሲ ዘነጋሲ ለነጋሲ ነው። የቄሳርን ለቄሳር ስጡ፣ የእግዚአብሔርን ለእግዚአብሔር ለዩት። አሁን ለእግዚአብሔር የምንለይበት ነው። ከዓለም ጋር ከመብላት እግዚአብሔር ይሰውረን። ከእግዚአብሔር ጋር ሲኖር ጠንካራ ነበር ሶምሶን። ኋላ አንዲት ደሊላ የምትባል ሴት አፈቀረ፣ አሕዛባዊት ሴት። የሚስቱ ሙሉ ፍቃድ ሳያገኝ ለባል እግዚአብሔርን ማምለክ አይመችም። ወላጆቹ ፈሪሃ እግዚአብሔር ካለበት ቤተሰብ ብታገባ አይሻልም ወይ? ከኛ ሀገር መካከል ለአንተ የሚሆን ጠፋ ወይ? ከኦርቶዶክሳዊ ለአንቺ የሚሆን ጠፋ ወይ? በሃይማኖትሽ በሃይማኖቴ ችግር የለውም። ቴሌቪዥን ላይ ለመታየት ብቻ ተቀላቅሎ ጋብቻ ከየት የመጣ ነው? ምን አይነት ተምሳሌት ነው? ስካር ማለት ይሄ ነው፣ የተቀየጠ ህይወት። እግዚአብሔር አስተካክለን ሁላችንም። ስለዚህ እጅግ በጣም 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 ቤተሰቦቹን አስቸገረ። እናም ደሊላን አገባት። ዘመዳቸው ናትና እየመጡ ፍልስጤማውያን የዚህ ሰውዬ ኃይል መስበር እንፈልጋለን አሉ። በአንድ የአህያ መንጋጋ ሺውን የሚጥል ሰው እግዚአብሔር ኃይሉን በፀጉሩ ላይ ያስቀመጠለት ሰው ነበር። ደሊላ ለምና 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 አሻሽታ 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 አሰከረችውና ክንዷ ላይ እግሯ ላይ አስተኛችው። ዓለም ለኛ አስካሪ ናት ያልኳቸው ይሄ ነው። ጥሩ ቆራቢ የነበረው በፖለቲካው ስክር ብሔር ሲሳደብ ካያችሁት አትፍረዱበት። እንደ ሶምሶን ኃይሉን ሰጥቶ ደሊላ ላይ ወድቆ ነው። ዓለም ደሊላ ናት። ጭኗ ላይ አስተኝታ ፀጉራችንን ትላጨናለች። ስለዚህ እናንተ ከዓለም ተለዩ፣ ዓለምን አትውደዱ ነው። ወንድሞች ሆይ ይህችን ዓለም አትውደዷት ይላል እኮ። ኦ አኀውየ ኢታፍቅርዋ ለዛቲ ዓለም፣ ይህችን ዓለም አትውደዷት። ዓለሙኒ ወፍትወቱኒ እስመ ኩሉ ኃላፊ ውእቱ ነው። ዓለሙም ምኞቱም ሁሉም ኃላፊ ነውና የሚያልፈውን አትውደዱት፣ የማያልፈው እግዚአብሔር የማይለወጠውን እግዚአብሔርን ውደዱት። መጽሐፍም የሚለው ጌታ አምላክህን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይልህ ውደድ፣ ባልንጀራም እንደ ራስህ ውደድ። እግዚአብሔርን መውደድ የምትገልጠው ለወንድም በምታሳየው ፍቅር ነው። ካለበለዛ ለዓለም ተኝተሃል፣ ለጥላቻ ተኝተሃል። እግዚአብሔር አይኖቻችንን ያብራልን። እስቲ ዛሬ ምንድን ነው የምትሰሪው? ዛሬ ቁጭ ብለሽ የጾም ዝግጅት አድርጊ እስኪ። እህል መብላት ብቻም አይደለም። እንዴት ነው ጾሙን የምጾመው? አይኖቼን ለሞት እንዳልተኛ አንቃልኝ ብዬ ነው ወይስ ያንድ ነው ሐሜት እያማው የረሃብ አድማ ነው ወይስ ጾም ነው የምጾመው? እስከ 9 ሰዓት ምን አደርጋለሁ? አስቀድሳለሁ። ስራስ ቦታ ላይ ስውል የሚገጥሙኝን ተግዳሮቶች እንዴት አልፈዋለሁ? ጾም ሊገባ ነው። ስጋ ቤቱ ወረፋ ብቻ ነው። ጾም ሊወጣ ነው። ቅርጫ አካባቢ ቄራ ወረፋ ብቻ ነው። መሀል ላይ ያለው ሰብዕና የት አለ? እንኳን መጣልን ብለን ጾሙን በምግብ ነው ወይስ በልዩ ሰብዕና ታጥበን ነው የምንቀበለው? እንግዳ ቤታችን ቢመጣ ምሳ ልንጋብዘው ብንዘጋጅ መጥቶ የማያውቅ ጥቁር እንግዳ፣ ትልቅ እንግዳ ሊመጣ ነው ብለን ቤቱን እንወለውለዋለን፣ እናጸዳዋለን። አልጋውን፣ ምንጣፉን፣ ስጋጃውን፣ ጠረጴዛውን እናስተካክላለን፣ እንወለውላለን። ጎረቤቶች ሁሉ እንጠራለን። ኑ አግዙኝ፣ እንግዳ ሊመጣብኝ ነው፣ ድግስ አለብኝ እንላለን። ድግስ ሲደገስ ጎረቤት ሁሉ ይረዳል። አይደለም እንዴ እናቶች? ወንዶቹ እንጨት ይፈልጣሉ፣ ግቢ ይመነጥራሉ፣ ያስተካክላሉ። መስራት ያለባቸውን ነገር ያግዛሉ። ተሯሩጦ የሚመጣውን ያመጣሉ። ምክንያቱም እንግዳ ሊመጣ ነው። አሁን እኛ ቤት እንግዳ ሊመጣ ነው። ከነገ ወዲያ ትልቅ እንግዳ ሊመጣ ነው። ለ55 ቀን እኛ ቤት የሚቆይ እንግዳ፣ የማይሰለች የሚጣፍጥ እንግዳ፣ የሚያሰክን የሚጠብቅ እንግዳ። እንዴት ነው? ለሞት ተኝተን ነው ወይስ ነቅተን ነው የምንጠብቀው? በበራ ሰውነት ነው? ተወልውለን ተዘጋጅተናል ለጾሙ። ጾም ምንድነው የሚለው? Fasting the celebration of soul ይላሉ አቡነ ሽኖዳ፣ በረከታቸው ይደርብን። የነፍስ በዓሏ ነው ይላሉ። ነፍስ እንግዳ እግዚአብሔርን ለመቀበል ተወልውላ የምትዘጋጅበት ነው። ነቅታ የምትጠብቅበት ነው። መብላት እንዳያስተኛት ነቅታ፣ ዝሙት እንዳያስተኛት ነቅታ፣ ስካር እንዳያስተኛት ነቅታ፣ ሐሜት እንዳያስተኛት ነቅታ፣ ኃጢአት እንዳያስተኛት ነፍስ ነቅታ በስጋ ማህደርነት እግዚአብሔርን ትጠብቃለች። ሐዋርያው ስጋዬን እየጎሰምኩኝ ነፍሴን አስገዛለሁ። ለማን ንገሩኝ? ለማን? ለእግዚአብሔር። በጾም በጸሎት። አሁን ተዘጋጅተናል ወይ? አቤቱ እንዳልተኛ አንቃ። ዓለም ደሊላ ጭን ላይ እንደ ሶምሶን ወድቀን ከመላጨት እግዚአብሔር ይሰውረን። ሁል ጊዜ የሚነገር ተረት አለች። ሲገባ ያደረውን ጎረሰችው ይባላል። ሲወጣ ደግሞ ጾሙ ከመውጣቱ በፊት እንደው እየቆራረጠች እያለ ድንገት ጎረሰችው። ከዛ አባ ምን አሏት? ምነው አላስገባ አላስወጣ አልሽው ጾሙን አሏት ይባላል። ኮሜዲያን ሁሉ የሚቀልዱት ቀልድ ነው መቼም የቤተክርስቲያን ምሳሌ ነው፣ ማስተማሪያ። ይሄ ለምን የተባለ ይመስላችኋል? ሁል ጊዜ እህሉን በመናፈቅ ነው የምንቆየው። ለፋሲካ ስለምናርደው በግ ነው እንጂ በቤተ መቅደስ ታርዶ ስለምንበላው በግ የምንዘጋጀው በዚህ ጾሙ ስንቶቻችን ነን? ነፍስ ተወልውላ ጸርታ ትጠብቀዋለች። አዎ እኔና እናንተ ጾሙን ተወልውለን ነው ወይስ በልተን ነው የምንጠብቀው? አብይ ጾም ዝም ብሎ ይመጣል እንደ እናንተ ንስሐ አባታችሁን አገኙ እንጂ ጾሙን ልጀምረው ነው በሉ አባቴ፣ ከጾሙ ጋር ቀኖና ስጡኝ፣ ጨምሩልኝ፣ እየሰገድኩ ልጹም፣ ይሄን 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 አድርጌያለሁ። ዘርዝረህ ተናገር ኃጢአትን። አይዞ ኃጢአትን መናገር ጥሩ ነው። ሞኝ ለጠበቃው ምስጢር ይደብቃል ይላሉ። ሊሸነፍ እኮ ነው። ካህናት ጠበቆቻችን ናቸው። የክርስትና ካርድ ብቻ ለማውጣት የፍታት ወረቀት ለማውጣት አይደለም የተሾሙት። ይሄኛውን አንድ የሰበካ ጉባኤ ሰራተኛ ስለት ገንዘብ ተቀባይ ይሰራዋል። ይሄ አይደለም የተፈለገው። የካህን አባትነት ነፍስን ለእግዚአብሔር ማዘጋጀት ነው። እኛስ ተዘጋጅተናል ወይ?
እረኛውን የሚወጋ ቀንዳም በሬዎች ነን ወይስ ደግሞ ስንነዳ እሺ የምንል በጎች ነን? ለንስሐ አባቶቻችን ምን አይነት ሰዎች ነን? እንደፈለግን ኃጢአት እየሰራን ሳንቲማችንን ወርውረን የምንመለስ ነን? አባቴ እግዚአብሔርን መንግስት ማየት እፈልጋለሁ። ጾሙን በደንብ መጾም እፈልጋለሁ። አሁን ለሞት እንዳልተኛ፣ ለኃጢአት እንዳልተኛ አይኖቼን እግዚአብሔር እንዲያበራልኝ ቀኖና ገባ ስጡኝ፣ ንስሐ ገባለሁ የሚል ማን ነው? ምናልባት የኢትዮጵያ የመከራ ሌሊት የረዘመው ንስሐ ስላልገባን ይሆን እንዴ? አባቶች፣ እናቶች፣ ወንድሞችና እህቶች ለምን ተዘጋጅተን አንጠብቀው? ሞት እንደሆነ በራችን ላይ ነው። ክፋት እንደሆነ ሰማይ ነክቷል። ሆድ ተቆርጦ ሕፃን ልጅ የሚጎተትበት፣ የሰው ስጋ ተቆርጦ የሚበላበት እዚህ ዓለም ላይ እየኖርን ምን አይነት ኑሮ ነው የምንናፍቀው? አስከሬን ለማየት ነው? አስከሬን ለመቁጠር ነው? አሁን ናና በሰማይ ተቆጠር። እግዚአብሔር ጥሩ ጾም ያደርገልን። አብርሆ ለአዕይንትየ ከመ ኢይኑማ ለመዊት። ደሊላ ጸጉሩን ላጨችው፣ ኑ ያዙት አለቻቸው። ተያዘ። ሶስት ነገሮች ነው የተወው። የኛ ራስ ክርስቶስ ነው። ሰው ክርስትናው ማዕተቡን ካላላ፣ የመናፍቃን ትምህርት እና መዝሙሮች ከሳቡት፣ ከሰከረ፣ የረከሰ ነገር ኃጢአትና ርኩሰት፣ ዝሙትና ያልረባ ፖለቲካ ውስጥ ራሱን ከጣለ ሟች ነው። እግዚአብሔር ከሞት ይጠብቀን ሁላችንን። አብርሆ ለአዕይንትየ ከመ ኢይኑማ ለመዊት፣ አቤቱ ለሞት እንዳይተኙ ዓይኖቼን አብራ በሉት እግዚአብሔርን። አሁን ጾሜ አንተ የምትቀበለው ይሁን። እኔ የምፈልገው ጾም ይሄ ነው። የተገፉትን ትጸጸቱላቸው፣ ትጠነቀቁላቸው ዘንድ፣ የበደልን እስራት ትፈቱ ዘንድ፣ የላላውን ጉልበት ታጸኑ ዘንድ፣ ድሃውን ከማግለል ትጠበቁ ዘንድ፣ ለምስኪኑ ትራሩለት ዘንድ እኔ የምፈልገው ጾም ይሄ ነው። ጾም ማለት ንጹሕ ፍም ነው ይላሉ አባቶቻችን። ክርስቲያን ጾሙን ፍም ያደርገዋል። ክርስቲያንን እየሰማችሁ ነው አይደል? ደስ የሚል ትርክት ያለ ቀይ ፍም ይሆናል ሰው ሲጾም። ጸሎት ደግሞ ዕጣን ነው ይላሉ አባቶቻችን። ጾምና ጸሎት ዕጣንና ፍም ናቸው። ሁለቱ ሲገናኙ አካባቢውን ሁሉ መዓዛውን ይቀይሩታል። አሁን ጾም ሲገባ አየሩ ራሱ እኮ ይቀየራል። እናንተ ለአማኝ አይደለም ለማያምነው ምነው ልውጥ አለሳ ይባላል እኮ። እግዚአብሔር አየሩን ሁሉ ይለውጣል እንድንጾምለት። ክብርና ምስጋና ለስሙ ይሁን። የእሱ እንድንሆን እኛንን እምቢ ያልነው እንጂ እግዚአብሔር ሸሽቶን አያውቅም። እኛንን ያመፅነው እንጂ እግዚአብሔር ትቶን አያውቅም። እኛንን የራቅነው እንጂ እግዚአብሔር ተለይቶን አያውቅም። የማቴዎስ ወንጌል ምዕራፍ 8 በመርከቧ ውስጥ እግዚአብሔር ነበረ። መርከቧ ላይ ተቀምጦ እሱን መጥራት ትቶ ማዕበሏን ለመቋቋም ታገሉ። ሲጨርሱ ኃይላቸውን "ኧረ ልንጠፋ ነው፣ ዝም ትላለህ" አሉ። መጀመሪያ ለምን አልጠራችሁኝም? ይህ ሁሉ እኮ ማዕበል የመጣው እኔን ስለተዋችሁኝ ነው። መርከቧ የኔና የእናንተ ሕይወት ናት። ከውስጠኛው ክፍል የተኛው ክርስቶስ ለቤዛ ቀን የታተምንበት ስጋና ደሙ ነው። ያልቆረበ የለም እዚህ ውስጥ። ግን ቁርባኑን በኃጢአት ረግጦታል። ስለዚህ አሁን መቁረብ እንፈራለን። ተኝቷል እግዚአብሔር እኛ ውስጥ። ንስሐ ገብተን ቆርበን እንቀስቅሰው። ሲነሳ የኢትዮጵያን ማዕበል ቀጥ ያደርጋል። ይችላል አይችልም? ይችላል። እግዚአብሔር ይችላል። ኃያላንን መስበር ይችላል እግዚአብሔር። ምስኪኖችን መስበር ይችላል እግዚአብሔር። እግዚአብሔር ይችላል። ዓለም ሁሉ በሚያስፈራ ደረጃ ላይ ሲሆን እኛ በሰላም ልናድር እንችላለን። ማን ከኛ ጋር ካለ? በቃ እግዚአብሔር ከኛ ጋር ካለ ነፋስ ቢነፍስ፣ ማዕበል ቢመጣ፣ ጎርፍ ቢመጣ፣ ዝናብ ቢዘንብ አንፈራም። ማን ስላለ ከኛ ጋር? እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። አሁን ፍልስጤማውያን ዓለም ሶምሶን እኛን ዓይናችንን አጥፍታ ወፍጮ እንዳታስፈጨን አቤቱ ለሞት እንዳልተኛ አንቃኝ በሉት። እግዚአብሔር ያንቃን ሁላችንን። አሁን የጾም የዓለምን አሸንክታብ የምናራግፍበት ይሁን። የጾማችን መግቢያ ዓለምን ከላያችን ላይ ሙሽልቅ አድርገን የምናስወግድበት፣ እግዚአብሔር እግዚአብሔር የሚሸት ጠረን የምንለብስበት፣ ነፍሰ ገዳይነት፣ ዘማዊነት፣ ክፋት፣ ተንኮል፣ ጥንቆላ ከኛ የሚርቅበት፣ ጭካኔና ጉበኝነት ከኛ የሚርቅበት፣ ጎጥና ምቀኝነት ከኛ የሚርቅበት፣ ክፋትና ተንኮል ከኛ የሚርቅበት፣ ጽድቅ፣ ርኅራኄ፣ ቅድስና፣ ደግነት፣ መተሳሰብ፣ ቸርነት የጥንቱ የአባቶቻችን ታሪክ እኛ ሳንሞት የሚደገምበት ጾም እንዲያደርግልን ንስሐ ገብተን እንጀምር። መንቃት ማለት ይሄ ነው። አቤቱ ለሞት እንዳልተኛ ዓይኖችን አንቃ የተነሳየው ሰው ጸሎት ነው። ያኔ እግዚአብሔር ዓይናችንን ያበራልናል። በጠላቶቻችን ፊት ለፊት ራሳችንን ዘይት ይቀባል። ያ ሶምሶንን በደሊላ ክንድ ላይ ሲወድቅ ጸጉሩን ስለተላጨ ፍልስጤማውያን መጥተው ያዙት፣ አሰሩት። ጸጉሩ እስኪያድግ ድረስ እስር ቤት ቆየ። እንሳለቅበታለን ብሎ አዳራሽ ሞልተው ይዘውት መጡ። የቤቱን ምሰሶ ይዞ እግዚአብሔር ሆይ አንድ ኃይል ስጠኝና ነፍሴ ከፍልስጤማውያን ጋር ትለፍ ብሎ የእግዚአብሔርን ክንድና ኃይል አይቶ በኃያልነቱ የሞተበት ነበር። ሰው ንስሐ ሲገባ ክብሩን ጠብቆ ይሞታል። ክብሩን ጠብቆ ዋጋውን ይቀበላል። ስለዚህ በንስሐ እንደመሞት ያለ ዋጋ የለም። ሞት አይቀርም። ሞትን ፈርታችሁ ኃጢአት እስከ መውደቅ እግዚአብሔር ይሰውረን። አቤቱ ለሞት እንዳልተኛ ዓይኖቼን አብራ፣ ሞትን ፈርቼ ወደ ኃጢአት እንዳልወድቅ ከዘመኑ ጋር ተስማምቼ ቤተ ክርስቲያንን እንዳልከስ ጠብቀኝ፣ የሚያልፈው ዝናብ እንዳያበሰብሰኝ ጠብቀኝ በሉት እግዚአብሔር። ስለዚህ ምዕመናን አሁን ነገ ትልቅ ጾም ነው ምንጀምረው። የጾሙ መግቢያ መዝሙር ነገ ይጀምራል። ከሰማይ ሰማያት መውረዱን ከድንግል ማርያም መወለዱን የምናስብበት ከመውረዱ ጀምሮ እስከ ትንሣኤው ድረስ ያደረጋቸውን 33 ዓመት ከ3 ወር የምድሩን ቆይታ ዘወረደ ብለን ጀምረን ዋና ዋናዎቹን በአበይት ሰንበታት ይዘን ክርስቶስ ለትውልዱ ያደረገውን እያሰብን እኔ ከምኖረው ኑሮ ጋራ እግዚአብሔር ለእኔ ያደረገው አይመጣጠንም አይገባኝም እኮ ብለን ደረታችንን እየደቃን ለኃጢአታችን የምናለቅስበት ሊሆን ያስፈልጋል። አቤቱ ከዚህ በኋላ ለሞት አልተኛ፣ አንተን ልረዳህ፣ ዓይኖች ሁሉ አንተን የሚያዩ አቤቱ ለአዕይንተ ልቡናችን ውሳጣዊ ብርሃንን ግለጥልን የሚል አለ ቅዳሴ ላይ። ለልባችን ዓይን ብርሃንን ግለጥ። የሥጋ ዓይንማ ምን ጥቅም አለው? ዓይን የተባለው ልቡ ነው። ልብ ካላየ ምን ጥቅም አለው? ልብ ቸርነቱን ይይ። አሁን ይህ ሳምንት ከሰማየ ሰማያት መውረዱን ከድንግል መወለዱን አስቡት። ሕፃኑ እግዚአብሔር ንጹሐን ሕፃናት ሊያደርገን የረከስነውን እኛን ሊያጥበን ሊያነጻን ስለኛ ሰው ሆነ። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም። አልቦ ዘዐርገ ውስተ ሰማይ ዘእንበለ ዘወረደ እምሰማይ ይላል። ወልደ እጓለ እመሕያው እስመ ውእቱ ክርስቶስ፣ እሱ ክርስቶስ ነውና። ወልደ እጓለ እመሕያው የሰው ልጅ ክርስቶስ ከእርሱ በስተቀር ከሰማይ የወረደ የለም። ከሰማይ ከወረደው በስተቀር ወደ ሰማይ የወጣ የለም። እኛ ወደ ላይ መውጣት ስላቃተን እሱ ከላይ ወረደ። ይዞን ሊወጣ ወረደ የድንግል ልጅ። አይሁድ ስላላወቁ ሰቀሉት። ሞቱ ግን ለእኛ መታጠቢያችን ሆነ፣ ንጽህናችን ሆነ። ይህን ሁሉ ዋጋ ተከፍሎልን እያሾፍን መጽደቅ እንፈልጋለን። አሁን እንደምንኖረው ክርስትና ቀልድ አይደለም። ዋጋ ያለው ሕይወት ኑሩ። ፊታችንን ወደ እግዚአብሔር እንመልስ። እግዚአብሔር ብርሃንን ይግለጥልን፣ መልካም ጾም ያደርግልን። የቅዱስ ገብርኤል አማላጅነት አይለየን። የእግዚአብሔር ቸርነት፣ የእመቤታችን የድንግል ማርያም አማላጅነት፣ የቅዱሳን መላእክት ጸሎትና ምልጃ ጥበቃ፣ የአበው አማላጅነት አይለየን። ለሥጋው ደግሞ ያብቃን፣ ለንስሐ ያብቃን። መልካም ጾም ያደርግልን። ጦርነት የሚቆምበት፣ ጠመንጃው ወደ ማረሻ የሚቀየርበት፣ ቂም በቀላችንን አቁመን ዘር ለዘር መባላት አቁመን መሳሪያ ጥለን የምንታረቅበት ጾም ያደርግልን። እግዚአብሔር ሆይ ሰይፉን መልሰው። ማንም አሸናፊ የለም፣ ወንድም ወንድሙን ገሎ የሚጨፍርበት ነው። ስለዚህ እግዚአብሔር ጦርነቱን አቁምልን። ለሞት እንዳልተኛ ዓይኖቼን አብራ በሉት። ተደመሰሰ፣ ተገደለ፣ ተሸነፈ የሚለውን ዜና ከመስማት ይሰውረን። ታረቁ፣ ተስማሙ፣ አንድ ሆንን የሚለውን የፍቅር ዜማ እግዚአብሔር ያሰማን። ከጸለይን ይሆናል። አባቶች፣ እናቶች፣ ወንድሞች፣ እህቶች ከጸለይን ይሆናል። እኛ ከተለወጥን ይስተካከላል ሁሉ ነገር። እኛ ከጸለይን ይስተካከላል ሁሉ ነገር። የሆነው ነገር ሁሉ በእኔና በእናንተ ኃጢአት ነው የሆነው። አሁን ይስተካከላል። እግዚአብሔር ይታረቀናል። ዓይኖቼን አንቃ በሉት። እግዚአብሔር ያንቃን። ይቆይ። ስብሐት ለእግዚአብሔር።
እግዚኦ።
እልል ብላችሁ እግዚአብሔርን አመስግኑ።
የላችሁም አታጨበጭቡም እንዴ? ኧረ አሸብሽቡ በስመ አብ።
ሰላሜ ባንተ ነው የኔ ጌታ፣ ዕረፍቴ ባንተ ነው የኔ ጌታ፣ አልከለከል ምስጋና፣ አልከለከል ውዳሴ ላንተ ነው። እስኪ ሰላሜ ባንተ ነው የኔ ጌታ፣ ዕረፍቴ ባንተ ነው የኔ ጌታ፣ አልከለከል ምስጋና፣ አልከለከል ውዳሴ ላንተ ውለታ። ጨለማዬ ባንተ በራልኝ፣ ከሰው ትከሻ ወረድኩ፣ የምመራበት ዱላዬ ባንተ ተጥሏል ጌታዬ። አሁን በግላጭ አያለሁ፣ ሙሉ ሰው ባንተ ሆኛለሁ። ሰላሜ ባንተ ነው የኔ ጌታ፣ ዕረፍቴ ባንተ ነው የኔ ጌታ፣ አልከለከል ምስጋና፣ አልከለከል ውዳሴ ላንተ ውለታ። የዓይኔን አቅፊት ወለቀ፣ ሸክሙ ከላይ ወደቀ፣ በደማስቆ ብርሃን መታኸኝ፣ የራስን አረከኝ። ያ ከንቱ ድካሜ አለፈ፣ ልቤ ለፍቅር ተሸነፈ። ሰላሜ ባንተ ነው የኔ ጌታ፣ ዕረፍቴ ባንተ ነው የኔ ጌታ፣ አልከለከል ምስጋና ስለጃችሁ፣ አልከለከል ውዳሴ ላንተ ውለታ። የመከራ ድንጋይ ቀረልኝ፣ ጠላቴ በፊቴ አፈረ። በፊቴ አቆምከኝ በጸጋ፣ ገዝተኸኛልና በዋጋ። ለውለታህማ ምን እላለሁ? ተመስገን ብዬ አልፈዋለሁ። ሰላሜ ባንተ ነው የኔ ጌታ፣ ዕረፍቴ ባንተ ነው የኔ ጌታ፣ አልከለከል ምስጋና ስለጃችሁ ውዳሴ ላንተ ውለታ። ሸላላዎቼን አቅንተሃል፣ ሽባነቴንም ተርትረሃል። ደካማነቴ ተወገደ፣ ያ ክፉ መንፈስ ተሰደደ። ታውጆልኛል ነፃነቴ፣ አመልክሃለሁ በሕይወቴ። ሰላሜ ባንተ ነው የኔ ጌታ፣ ዕረፍቴ ባንተ ነው የስበቻችሁ፣ አልከለከል ምስጋና፣ አልከለከል ውዳሴ ላንተ ነው። እልል በሉ በአንድነት ዘምሩ፣ አመስግኑ ለክብሩም ዘምሩለት። እንደ እግዚአብሔር ያለ ማንም የለም። እጃችሁ እልል በሉ በአንድነት ዘምሩ፣ አመስግኑ ለክብሩም ዘምሩለት። እንደ እግዚአብሔር ያለ ማንም የለም። በኃጢአት ባርነት ስንኖር ተገዝተን፣ ከቤቱ ስንርቅ ትእዛዙን አፍርሰን፣